አንድ ጊዜ አባት ከቢሮ ድክም ብሎት ቤት ሲገባ ልጁ ሁለት ፖም ይዞ ሶፋ ላይ ቁጭ ብሏል። አባት ፈገግ አለና ልጁን አንዱን ፖም እንዲሰጠው ጠየቀው። ይህን የሰማው ልጅ ሁለቱንም ፖሞች አንዳንዴ ገመጥ ገመጥ አደረጋቸው። በዚህ ጊዜ አባት ተቆጣ። አንተ ሆዳም፣ እንደዚህ ይደረጋል? አንዱ አይበቃህምና ነው ሁለቱንም ለመብላት የምትጣደፈው? እያለ የንዴት መትረየሱን አርከፈከፈው። ልጅ አዝኖ እንዲህ አለ፣ አባዬ እኔ እኮ ሁለቱንም የገመጥኩት ከሁለቱ የትኛው በጣም እንደሚጣፍጥ ለማወቅ ነው። ይሄ በጣም ይጣፍጣል። ስለዚህ እንካ ላንተ፣ እኔ የቀረውን ልብላ ብሎት ለአባቱ የሚጣፍጠውን ፖም ሰጠው። አባት እንባውን መቆጣጠር አልቻለም። አንዳንዴ ነገሮች ምንም ሳይገቡን መጮህ፣ መናደድና መቆጣት እንፈልጋለን። አንድን ነገር ውጤቱን ገምተን ከምንጀምር ቀረብ ብለን ከመሰረቱ ብንረዳው የበለጠ መልካም ነው።